ታውቃለህ፣ አላህ ስብሓነሁ ወተዓላ ለባሮቹ ከሚሰጣቸው ታላላቅ ጸጋዎች ውስጥ አንዱ ምን እንደሆነ? በሌለህበት ቦታ ሳትጠይቀው ሳታውቅ እጆቹን ወደ አላህ ከፍ አድርጎ ዱዓ የሚያደርግልህን ወንድም መስጠቱ ነው። አላህ አንተም ታዲያ ለወንድሞችህ ለወዳጆችህ ዱዓ ማድረግን አትዘንጋ። በዱዓ መካከል ለነሱም ዱዓ አድርግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድሙ በሌለበት ዱዓ ለወንድሙ በሚያደርግበት ጊዜ በሱ ላይ የተወከለው መላኢካ አሚን ለአንተም እንደዛው አላህ ያድርግልህ አላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ዛሬም ኢንሻአላህ በአላህ ፍቃድ ህይወትህን ተደሰትባት ከተሰኘው መጽሐፍ በክፍል 2 መጥቼላችኋለሁ። Like share እያደረጋችሁ አዳምጡ። ኢንሻአላህ ካቆምንበት እንጀምራለን። ጥበብን ተምረው ያገኙ ስኬታማ ሰዎች እንደ ስኬትን እንደተጎናጸፉ ለማወቅ የእነሱ የስኬት ጎዳና መከተል እንችላለን ወይንስ አንችልም የሚለውን ለማረጋገጥ ህይወታችንን ማጥናትና ዘዴዎችን መከተል ግድ ይለናል። በቅርቡ አንድ የዓለም ሀብታም ከአንድ የሚዲያ ተቋም ጋር ያደረገውን ቃለ ምልልስ አዳምጬ ነበር። ሼህ ሱለይማን አልራጂህ ይባላል። በባህሪ ሆነ ባስተሳሰቡ እንደ ተራራ የገዘፈ ሰው ሆኖ ነው ያገኘሁት። ቢሊኔርም ነው። በርካታ ሬስቶራንቶችም አሉት። በመቶዎች የሚቆጠሩ መስጂዶችን ሰርቷል። በሺዎች የሚቆጠሩ ወላጅ አልባ ህጻናትን ይረዳል። እጅግ በጣም ስኬታማ ሰው ነው። ከ20 ዓመት በፊት ግን ከዕለት ጉርሱ የሚዘል ገንዘብ አልነበረውም። አንዳንዴ ያንንም ያጣ ነበር። ራሱን ለመመገብ የሰው ቤት ያጸዳ ነበር። በምሽት ደግሞ ሱቆቹንና ሐዋላ ቤቶች ውስጥ ተቀጥሮ ይሰራ ነበር። በአንድ ወቅት ከተራራ ስር እንደነበረና ከተራራው ጫፍ ላይ ለመድረስ ብዙ መልፋቱን ሲናገር ሰማሁት። ይህ ሰው ያለው ችሎታ ጥበብ ካሰብኩት በኋላ ብዙዎቻችን እንደሱ የመሆን አቅም እንዳለን ተረዳሁ። አንድ ሰው እነዚህን ክህሎቶች ከተማረ፣ ተግባራዊ ካደረጋቸውና ጽናት ካለው እንደዚህ ሰው መሆን እንችላለን። እነዚህ ክህሎቶችን ለመፈለግ የሚያስገድደን ሌላውም ምክንያት አንዳንዶች በውስጣቸው የተደበቁ ያላወቅናቸው እነሱን ለማወቅ እንድንችል ማንም ያላገዘን የተወሰነ ችሎታዎች ሊኖሩን ይችላሉ። ለምሳሌ የንግግር ክህሎት፣ የንግድ ክህሎት ወይም የጠቅላላ እውቀት ክህሎት። አንድ ሰው እነዚህን ክህሎቶች በራሱ ሊያገኛቸው ይችላል። አሊያም በመምህር፣ በጓደኛ ወይም በጥሩ ወንድም እገዛ፣ ካልሆነ ግን በሰውየው ውስጥ ተቀብረው ይቀራሉ። ይህ ሲሆን ሁላችንም አንድ ጥሩ መሪ፣ አስተማሪ፣ ምሁር ወይም ስኬታማ ባል፣ ጥሩ አባት አጣን ማለት ነው። ቀጥሎ ጥቂት ክህሎቶችን እንጠቅሳለን። ካለህ እንወድሃለን፣ ከሌለህ ደግሞ ልናሰለጥንህ ተከተለን። አንድ ትምህርት፦ ተራራውን ውጣ፣ የተራራውን ጫፍ እንጂ በዙሪያው ያሉትን ድንጋዮች አትመልከት። የት መረገጥ እንዳለብህ ብቻ አስተውል፣ አትዝለል፣ ሊያንሸራትትህ ይችላልና። ራስህን አሻሽል። ከአንድ ከ20 ዓመት ወጣት ጋር ተቀምጠን ሳለ የራሱ የሆነ መመሪያ ያመከ አማካዩንና አስተሳሰቡን እንዳለው ተረዳ። ከዚያም 30 ዓመት ሲሞላው አብረኸው ሆነህ ከ10 ዓመት በፊት እንደነበረው እንዳለ ምንም እንዳልተሻሻለ አየህ። ሌሎች ደግሞ በእርግጥም ከህይወታቸው እየተጠቀሙ እንደሆነ ትረዳለህ። በየቀኑ ማለት ይቻላል ራሳችንን ያሻሽላሉ። በሃይማኖትም ሆነ በሌላ የህይወት ዘርፍ መሻሻል ሳያደርጉ አንድ ሰዓት አታልፍም። ራስህን በማሻሻል ረገድ የተለያዩ አይነት ሰዎችን ማወቅ የምፈለግ።
የምትፈልግ ከሆነ ስለ ቀጣዮቹ ነገሮች አስብ። የሳተላይት ቴሌቪዥኖች መመልከት የሚወድ ሰው አለ። ጠቅላላ እውቀቱንና አእምሮውን ለማሳደግ የሚረዳው ጠቃሚ ውይይት በማዳመጥ ከሌሎች ልምድ ይቀስማል። የክርክርና የማሳመን ሙያ ይማርበታል። ቋንቋውንና ግንዛቤውን ያዳብርበታል። በሌላ በኩል በዚሁ የሳተላይት ቴሌቪዥን ስለተበላሸ የፍቅር ታሪክ የሚተርክ ድራማ፣ አስፈሪ ፊልም፣ ከገሃዱ ዓለም ጋር ምንም አይነት ግንኙነት የሌላቸው እርባና ቢስ ተከታታይ ፊልሞች የማያመልጠው ሰው አለ። ከ5 ወይም ከ10 ዓመት በኋላ በሁለቱ ሰዎች መካከል ያለውን ልዩነት ተመልከቱ። የትኛው ነው ችሎታውን ለማሻሻል የሚያስችል መረጃ የሰበሰበው፣ ጠቅላላ እውቀት የገበየው፣ ሌሎችን የማሳመን ኃይል ያገኘው፣ ከተለያዩ ሁኔታዎች ጋር መስማማት የቻለው የመጀመሪያው ሰው እንደሆነ ምንም ጥርጥር የለው። የመጀመሪያው ሰው ባህሪ ለውጥ አምጥቶ ታየዋለህ። ሲከራከር ተገቢ መረጃዎችንና ማጣቀሻዎችን ይዞ ነው። ሁለተኛው ሰው ግን ከአርቲስቶች፣ ከዘፈኖችና በአንድ ወቅት ከአንድ ሰው ጋር ሲወያይ የሰማውን ንግግር ነው የሚጠቅሰው። በአንድ ወቅት አንድ ሰው አላህ ሱብሓነሁ ወተዓላ ባሮቹን ጥረት አድርጉ፣ እኔ ከእናንተ ጋር ጥረት አደርጋለሁ ይላል አለኝ። እንዲህ የሚል የቁርአን አንቀጽ አለመኖሩን ስነግረው ደነገጠና ዘም አለ። ኋላ ላይ ሳጣራ ይህ አረፍተ ነገር ከአንድ ተከታታይ ድራማ ላይ ያገኘው የግብፃውያን ምሳሌያዊ አነጋገር መሆኑን አወኩኝ። ይህን ከሌላ አቅጣጫ እንመልከት። ከጋዜጣና መጽሐፍ ንባብ ስንቶቻችንን ስብዕናቸውን የሚያጎሉበት፣ ክህሎታቸውን የሚያሳድጉና ጠቅላላ እውቀታቸውን የሚጨምሩ ጠቃሚ ዜናዎችን፣ መረጃዎችን የማንበብ ፍላጎት ያላቸው፣ በሌላ በኩል የስፖርት ወይም የመዝናኛ ዜና ካልሆነ በስተቀር የማያነቡ ብዙ ናቸው። በርካታ ጋዜጣና የስፖርትና የመዝናኛ ዜናዎች ብቻ በመጨመርና ሌላውን ዘርፍ በመተው እርስ በርስ የሚወዳደሩ ደረጃ ላይ ደርሰዋል። በተሰባሰቡ ቁጥር ብዙውን ጊዜያችን የምናቃጥለው ስለእነዚህ ነገሮች በማውራት ነው። ከጅራት ይልቅ ጭንቅላት መሆን ከፈለግ ሁሉንም አይነት ጠቃሚ ክህሎቶችን ተግባራዊ ለማድረግ ሞክር። አብደላህ ታታሪ ልጅ ነው፣ ነገር ግን ጥበብ ይጎድለዋል። አንድ ቀን የዙሁር ሶላት ከቤት ወጥቶ ወደ መስጂድ ይሄዳል። ከቤቱ ያስወጣው ለሶላት ያለው ፍቅርና ለሃይማኖቱ ያለው ክብር ነው። ኢቃም ከመደረጉ በፊት ለመድረስ ፈጠን ፈጠን ያለ ይራመዳል። መንገድ ላይ የስራ ቱታ ለብሶ የተምር ዛፍ ላይ ተንጠልጥሎ የሚሰራ ሰው ተመለከተ። አብደላህ በመገረም ራሱን እንዲህ ሲል አሰበ። ይህ ሰው ማን ነው? ለሶላት ግድ የሌለው፣ አዛኑ የሰማ አልመሰለም። ለተቃራኒው ለተቃረበው ኢቃምም አልተጨነቀም። በቁጣ ውረድና ስገድ ሲል ጮኸበት። ሰውየውም ቀዝቀዝ ብሎ እሺ አለው። በድጋሚ ፈጥነህ ውረድና ስገድ አህያ አለው። ሰውየው አህያ ነው ያልከኝ አለና የተምር ቅርንጫፍ ገንጥሎ ይዞ ወረደ። አብደላህ ግን ፊቱን በጥምጣሙ ሸፍኖ ከብዙ ሰዎች ጋር ተቀላቅሎ ጠፋበት። ሰውየው በንዴት ሶላቱን ሰግዶ ቤት ገብቶ ትንሽ አረፍ ካለ በኋላ ወደ ስራው ተመለሰ። አስር ላይ አብደላህ በድጋሜ ወደ መስጂድ ሲሄድ ሰውየው አሁንም ስራ ላይ ነው። ዘዴውን ቀየር ቀየረና አሰላሙ አለይኩም፣ እንዴት ነህ ወንድሜ ያለው። ሰውየውም አልሐምዱሊላህ ደህና ነኝ በማለት መለሰ። እስኪ መልካም ዜና ንገረኝ፣ ዘንድሮ የተምር ምርት እንዴት ነው አለው። አልሐምዱሊላህ ጥሩ ነው አለ። አብደላህም አላህ ስኬትን ያጎናጽፍ፣ ህይወትህንም የተቃና ያደርግልህ፣ ጤናህን ይስጥህ፣ የልፋትህን ዋጋ አይንፈግህ አለው። ሰውየውም በተደረገለት ባልታሰበ ዱዓ በጣም በመደሰቱ አሚን አሚን አለ። ከዚያም በስራ በጣም በመጠመድህ የአስር አዛን የሰማህ አይመስለኝ፣ አዛን ተደርጎ ኢቃም ተቃርቧል። ወርደ ትንሽ አረፍ በልና ወደ ሶላት ሂድ። ከሶላት በኋላ ወደ ስራ ትመለሳለህ። አላህ ርዚቅህን ያሰፋልሃል አለው። ሰውየውም ኢንሻአላህ ኢንሻአላህ አለና ከዛፉ ወረደ። ሞቅ ያለ ሰላምታ ካቀረበለት በኋላ በዚህ ጥሩ ባህሪህ ላመሰግንህ እወዳለሁ። ዝሁር ላይ አንድ ጋጠ ወጥ እንዴት እንደሰደበኝ ልነግርህ አልችልም፣ አህያ አለኝ። ባገኘው ትክክለኛ አህያው ማን እንደሆነ ባሳየሁት ደስ ይለኝ ነበር አለ። ውጤት አንተ ለሰዎች ያለህ አቀራረብ እነሱ ላንተ የሚኖራቸውን አቀራረብ ይወስነዋል። ለፈሰሰ ወተት አታልቅስ። አንዳንድ ሰዎች ያደረጉበትና በሰዎች ዘንድ የሚታወቅበት ባህሪ በጭራሽ ሊቀይር አይችልም ብለው ያስባሉ። ለዚህ አስተሳሰብም እጅ ይሰጣሉ። አንድ ሰው ቁመቱንና ቀለሙን መቀየር ላለመቻሉ እጅ እንደሚሰጠው ሁሉ ብልህ ሰው ግን ባህሪውን መቀየር ምናልባት ልብስ የመቀየር ያክል ቀላል ነው ብሎ ያስባል። ባህሪያችን አንዴ ከፈሰሰ እንደማይታፈስ ወተት አይደለም። ይልቁንም ሁሌ በቁጥጥራችን ስር ነው ያለው። የምናሻሽልበትም ዘዴ አለ። ኢብኑ ሐዝም ተውቂ አልሐመምህ በተሰኘው መጽሐፋቸው ላይ የአንድ ስፔናዊ ነጋዴ ታሪክ አስፍረዋል። በእነሱና በአራት ነጋዴዎች ጓደኞች መካከል አላስፈላጊ ውድድር ተፈጠረና ጠሉት። እናም ሊያሳብዱት ወሰኑ። አንድ ቀን ጧት ላይ ነጭ ጥምጣም ለብሶ ወደ ስራ ቦታ እየሄደ ነበር። ከአራቱ ነጋዴዎች አንዱ መንገድ ላይ ያገኘ። ጥምጣሙን ተመለከተና ይህ ቢጫ ጥምጣም እንዴት ያምራል አለው። ሰውየውም ዓይንህ አያይም እንዴ? ይህ ጥምጣም ነጭ ነው አለው። አይ ቢጫ ነው ግን በጣም ያምራል በማለት መለሰለት። ትንሽ እንደተጓዘ ሁለተኛው ሰው አገኘው። ሰላምታ ከተለዋወጡ በኋላ ዛሬ በጣም አምሮብሃል፣ ልብሶችህ አሪፍ አሪፍ ናቸው፣ በተለይ ይህ አረንጓዴ ጥምጣም አለው። ሰውየው ጥምጣሙ እኮ ነጭ ነው አለው። አይ አረንጓዴ ነው አለው። ነጭ ነው፣ ዞር በልልኝ ከፊቴ አለው። ነጋዴው እየተጓዘ ጥምጣሙን ነጭ መሆኑን ለማረጋገጥ አሁንም አሁንም ይመለከተዋል። ሱቅ ደረሰና ከፍቶ ገባ። ሶስተኛው ነጋዴ መጣና ዛሬ ምን አይነት ውብ ቀን ነው፣ ልብሶችህ በጣም ያምራሉ፣ ይህ ሰማያዊ ጥምጣም በጣም አሳምሮሃል አለው። ሰውየውም ቀለሙን ለማረጋገጥ አይኑን አሽቶ ጥምጣሙን ተመለከተ። ውድ ወንድሜ ጥምጣሙ ነጭ ነው አለው። እሱ ሰማያዊ ነው፣ ዋናው ነገር አምሮብሃል፣ ስለዚህ አትጨነቅ አለውና ሄደ። ሰውየው ድጋሜ ቀለሙን ለማረጋገጥ ጥምጣሙን እየተመለከተ ነጭ ነው እያለ መጮህ ጀመረ። ሱቅ ውስጥ ተቀምጦ አይኑ ከጥምጣሙ ላይ ማንሳት አልቻለም። አራተኛው ነጋዴ መጥቶ ሰላም ካለው በኋላ ማሻአላህ ይህ ቀይ ጥምጣም ከየት ነው የገዛኸው ሲል ጠየቀ። ሰውየውም ጥምጣሜ ሰማያዊ ነው በማለት ጮኸ። እረ እሱስ ቀይ ነው አለ። ሰውየው አይደለም አረንጓዴ ነው፣ አይደለም ነጭ ነው፣ አይደለም ሰማያዊ ነው ወይም ጥቁር ነው በማለት እየጮኸ ይስቃል። እንደገና እያለቀሰ መዝለል ጀመረ። ኢብኑ ሐዝም ሲነግሩ ከዚያ በኋላ ይህ ሰውዬ አእምሮውን ስቶ በስፔን ጎዳናዎች ሲንከራተት አየው ነበር። ልጆቹም ድንጋይ እየወረውሩበት ነበር ብሏል። እነዚህ አራት ሰዎች ክህሎታቸውን በመጠቀም የሰውየውን ባህሪ ብቻ ሳይሆን አእምሮውን መቀየር ችለዋል። ታዲያ አንድ ሰው ከጌታው ጋር ለመቃረብ የሚያስችሉትን በወህይ የተደገፈና የተሞከሩ ክህሎቶችን እንዴት ተግባራዊ ማድረግ አይችልም?
ያገኘኸውን ማንኛውም ጥሩ ክህሎት ተግባራዊ አድርግ። ደስተኛ ትሆናለህ። ደስተኛ ትሆናለህ። አልችልም ካልክ ቢያንስ ሞክረው እልሃለሁ። እንዴት እንደሚያደርግ አላውቅም ካልክ ማወቅ ትችላለህ እልሃለሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውቀት የሚገኘው በትምህርት ብቻ ነው፣ ምህረት አድራጊነት የሚገኘው በመታገስ ብቻ ነው ብለዋል። አንድ አመለካከት ጀግና ማለት ክህሎትን ለማሻሻል ከአቅሙ በላይ የሚጥር ሰው ነው። ከራሱ አልፎ የሌሎቹንም ክህሎት ለማሻሻል ይጥራል ይለናል። ሱብሓነክ ያ ረቢ። እውነት ደስ የሚል መጽሐፍ ነው። ወላሂ አዳምጡት። እኔ እንጃ አትጨነቁ አፈር ነኝ የሚለው መጽሐፍ ያው ከአሁን ቀደም አንብቤላችሁ ነበርና እዛም ውስጥ ያለው መልእክት በጣም የአላህ በተለይ ለእኛ ስደት ላይ ላለን እህቶች የሚገነባ ነበር። እዚህም ጋር ደግሞ እንግዲህ ጥንካሬያችንን እንዴት አድርገን ክህሎታችንን መጠቀም እንዳለብን፣ እንዴት አድርገን ማዳበር እንዳለብን የሚያሳይ መልእክት ነው። ይህን መጽሐፍ አንብቡት ካገኛችሁ፣ ካላገኛችሁ ደግሞ አዳምጡ። ይጠቅመናል፣ እንጠቀምበታለን እላለሁ። መልካም ነገር ስታገኙ share አድርጉ ውዶች፣ እውነት share አድርጉት። እናንተ ከእናንተ አልፎ እናንተ ምናልባት ላትሰሙት ትችላላችሁ። ከእናንተ አልፎ ለሌላ እህቶቻችሁ ደርሶ በእናንተ ሰበብ ሌሎች እህቶቻችን እንድሰሙት ይሆናልና share አድርጉ። ለመልካም ነገር አትሰስቱ እላችኋለሁኝ። ብዙ ጊዜ ያው እነዚህን ቃላቶች እጠቀማለሁ። ለመልካም ነገር አትሰስቱ፣ ለራሳችን ነው፣ ለራሳችሁ ነው፣ ይጠቅመናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ታውቃለህ፣ አላህ ስብሓነሁ ወተዓላ ለባሮቹ ከሚሰጣቸው ታላላቅ ጸጋዎች ውስጥ አንዱ ምን እንደሆነ? በሌለህበት ቦታ ሳትጠይቀው ሳታውቅ እጆቹን ወደ አላህ ከፍ አድርጎ ዱዓ የሚያደርግልህን ወንድም መስጠቱ ነው። አላህ አንተም ታዲያ ለወንድሞችህ ለወዳጆችህ ዱዓ ማድረግን አትዘንጋ። በዱዓ መካከል ለነሱም ዱዓ አድርግ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወንድሙ በሌለበት ዱዓ ለወንድሙ በሚያደርግበት ጊዜ በሱ ላይ የተወከለው መላኢካ አሚን፣ ላንተም እንደዛው አላህ ያድርግልህ፣ አላህ።